የመከላከያ ዋር ኮሌጅ የሀገሪቱ ከፍተኛ ወታደራዊ ተቋም ሲሆን የመከላከያና ሌሎች ደህንነት አካላት ከፍተኛ አመራሮችን በደህንነትና ስትራቴጂክ ጥናት ያሰለጥናል። ኮሌጁ ከሀገር ውስጥና ከጎረቤት ሀገራት የተውጣጡ የመጀመሪያ አሰልጣኞቹን የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በተገኙበት አስመርቋል።
ሀገራዊ፣ አካባቢያዊና ዓለም አቀፋዊ ደህንነት ምህዳር ተረድቶ ሀገራችን ደህንነት ስትራቴጂ ፖሊሲዎችን ብሔራዊ ጥቅም ማስፈጸሚያ tool ኦች ወይም አቅሞች፣ ውስን የሀገር ሀብትን በአግባቡ መጠቀም የሚችል፣ ግጭቶችን በሳይንሳዊ ጥናት በማጤን የመከላከልና መፍታት ጥበቦች ላይ የተካኑ በእውቀት፣ በክህሎት፣ በአስተሳሰብና በስልጠና ቆይታቸው አካብተዋል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሀገር ሕልውና ላይ የነበረውን የስጋት ደመና እንዲገፈፍ በማድረግ ረገድ የሰራዊቱ ሚና ከፍተኛ እንደነበር አስታውሰው የሰራዊቱ የግዳጅ አቅም የሚያሳድጉ የስልጠና ማዕከላትን ወቅቱ በሚጠይቀው መልኩ እንዲደራጁ ተደርገዋል ብለዋል።
የመከላከያ ሰራዊታችን ካለበት የግዳጅ ስምሪት በተጓዳኝ የሀገርን ሰላምና ሕልውና በዘላቂነት ለማስጠበቅ ብቃቱና ዝግጁነቱ በከፍተኛ ደረጃ የሚያሳድጉለትን የትምህርትና ስልጠና ተቋማትን ወቅቱ በሚጠይቀው የትምህርት ስልጠና የብቃት ደረጃ ለማደራጀት ተፈላጊ ግብዓቶች እንዲሟሉላቸው በሰለጠነና ብቃት ባለው የሰው ኃይል እንዲጠናከሩና እንዲስፋፉ ለማድረግና እንዲሁም የጥናትና ምርምር አቅምን ለመፍጠር እና ለማሳደግ ጥረቶች እየተደረጉ ይገኛሉ። በዚህ ረገድ ይህ የኢፌዴሪ መከላከያ ዋር ኮሌጅ ጥናትና ምርምሮች በማድረግ ተልዕኮውን ለማሳካት ሰፊ ፕሮጀክት ተነድፎ እየተሰራ ሲሆን በመሰረተ ልማት፣ በተለያዩ የትምህርት ግብዓቶችና በሰው ኃይል ራሱን አጠናክሮ እንዲቆም ለማድረግ ስራዎች እየተሰሩ ይገኛሉ።
በምርቃቱ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ መከላከያ ሰራዊት ታሪክ ጠገብ ተቋም መሆኑን በሚመጥን ልክ ራሱን ማዘመንና ማዘጋጀት ይጠበቅበታል ብለዋል። መከላከያ ራሱን ለማስቀጠል ገጥሞት የነበረው ተግዳሮት እንደ ተቋም ኢትዮጵያን በሚመጥን መልኩ እንዲዘምን እድል ሰጥቶታል ብለዋል።
ባለፉት አንድ ዓመት ተኩል 2 ዓመት ገደማ መከላከያ ሀገር ለማስቀጠል ሳይሆን ራሱን ለማስቀጠል ከፍተኛ ተግዳሮት ገጥሞት ነበር። ያ የገጠመው ተግዳሮት ያስከፈለው ዋጋ ቢኖርም በሰው፣ በንብረት፣ በሕይወት በርካታ ኪሳራዎች የገጠሙ ቢሆንም ተቋሙን ኢትዮጵያን በሚመጥን መልኩ መልሶ ለማደራጀት፣ ለማዘመን፣ ራሱን ማስቀጠል፣ ሀገር ማስቀጠል በሚያስችል መልኩ ለማደራጀትና አስተማማኝ ተቋም ለመመስረት ትልቅ እድል ተገኝቷል።
የመከላከያ ሰራዊት ለሽንፈት ቀርቶ ለሙከራ የሚያሳስብ የዝግጅት ቁመና ላይ መሆኑንም የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተናግረዋል።
ኢትዮጵያ አትፈርስም ስንል የሚተነኩሱ ባንዳዎች፣ ባንዳዎችን የሚልኩ ኃይሎች የሉም እያልን አይደለም። ባንዳዎችም የሚልኳቸው ኃይሎችም ኢትዮጵያን አትሞክሩ፣ ከሞከራችሁ በደማችን በአጥንታችን እኛ ሞተን እናስቀጥላታለን። ሺህ ጊዜ ገጥመውን ሺህ ጊዜ እንዳሸነፍናቸው ከዚህ በኋላም ለጠላቶቻችን ያለን ምክር ደጋግማችሁ ማሰብ አለባችሁ። የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። ማሰብ ተስኗችሁ ወደ ጦርነት የምትሄዱ ከሆነ ግን እንደተለመደው አስተማማኝ ትምህርት የሚሰጥ ተቋም መገንባቱን በተግባር የምናሳይበት ጊዜ ይሆናል።
ተመራቂዎች በሰለጠኑት ልክ የመተግበርና እውቀት የማካፈል ኃላፊነቶች እንዳሉባቸው ያነሱት ጠቅላይ ሚኒስትሩ ኢትዮጵያ እስከ ክብሯ መቀጠል እናንተም የማይሞት ታሪክ መስራት አለባችሁ ብለዋል።
ዛሬ የተመረቃችሁ ተመራቂዎች ከእናንተ ኢትዮጵያም የሀገር መከላከያም ብዙ ይጠብቃል። ብዙ ማንበብ፣ ብዙ መቆፈር፣ ብዙ ማወቅ፣ ብዙ መጻፍ ይኖርባችኋል። በዚያው ልክ መማር፣ በተማራችሁት የእውቀት መጠን ደግሞ ማስተማር ይጠበቅባችኋል። ትምህርት አያልቅም። አብዝቶ ትምህርትን የሚፈልግ፣ አብዝቶ ጥበብን የሚፈልግ ወታደርም ይሁን ማንኛውም ዜጋ ከራሱ አልፎ ሀገር ለመጥቀም ስለሚችል እውቀትን አብዝታችሁ የምትፈልጉ፣ ያገኛችሁትን እውቀት ደግሞ የምታካፍሉ እንድትሆኑ አደራ ማለት እፈልጋለሁ። እናንተ ብትሞቱ፣ እናንተ ብትደሙ፣ እናንተ ብትቸገሩ፣ እናንተ ብትራቡ፣ እናንተ ብትጠሙ ኢትዮጵያ ከነክብሯ መቀጠል አለባት። እናንተም የማይሞተውን ታሪክ መስራት አለባችሁ።
የመከላከያ ዋር ኮሌጅ ከዲፕሎማ እስከ ሁለተኛ ዲግሪ ድረስ ያስመረቃቸው የመጀመሪያው ዙር ተማሪዎች ከወታደራዊ፣ ሲቪልና ክልል እንዲሁም ከጎረቤት ሀገራት የተውጣጡ 38 ሰልጣኞችን ነው።